ወንድሜን ትናንትና እግዚአብሔር ይመስገን ያለበትን ሁኔታ ቢያንስ አይቻለሁ። እግዚአብሔር እንባሽን ይጥረግልሽ ነው ያሉኝ። ይኸው ዛሬ ጠርጎልኝ ምንም ሳላለቅስ በደስታ ነው እያቀረበ።
እሱ ከትላንትና ወዲያ ማግኘታችን፣ ከዛ በኋላ ደግሞ መምህር ግርማ ዛሬና ለ3 ቀን ቶሮንቶ ላይ መምጣታቸው ይሄ የእግዚአብሔር አንዱ ነገር ነው።
ወንድሜ ሰው ደርሶለታል፣ እግዚአብሔር ይመስገን። ከዚህ በኋላ እኔም ትቼዋለሁ፣ በቃ ለእናንተ አስረክቤያለሁ።
ያለበት ሁኔታ እርዳታ የሚፈልግበት ሁኔታ ነው። እንደውም አብርሃም ሲያናግረኝ ጥሩ ጊዜ ላይ ነው የደረስነው፣ ጊዜ የሚሰጥም አይደለም ብሏል።
ህልሜ ነው የተፈታልኝ። በቃ ቪዲዮ ከተለቀቀ ለህዝብ ፊት ከዋለ በኋላ
እሱ እንኳን እምቢ ቢለን ያለንበት ቦታ ድረስ ለመውሰድ ጥረት እናደርጋለን ብለዋል።
ማንም የፖለቲካ ጉዳይ የምን የሚሰራውን share subscribe ማድረግ ትተን ይችን እናሳድጋት። ለሱ አይደለም ለህዝብ ነው የምትሰራው።
ሰላም፣ እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ፣ ውሎ በካናዳ የተሰኘ ዝግጅት ማቅረብላችሁ። ዛሬም ብዙዎቻችሁ የምታስታውሷት እህታችን እምወድሽ በድጋሚ የወንድማችንን የብርሃኑን ያለበትን ሁኔታ ልታሳውቀን በመካከላችን ተገኝታለች። እምወድሽዬ እንኳን ደህና መጣሽ። እንደዚህ ስላገኘሁሽ በጣም ደስ ብሎኛል።
እሺ ኪዲዬ፣ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በድጋሚ አንቺ ከአንቺ ጋር ፊት ለፊት ጊዜ እንዳወራ ስለጋበዝሽኝ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እስቲ እንደው እግዚአብሔር መቼም ባለው ነገር ማመስገንን የመሰለ ነገር የለም አይደለም? ከእሱ እንጀምርና ጥሩ ዜና ነው እንበል መቼም፣ እና እስቲ ያለውን ነገር ወንድማችንን ብርሃኑን at least ያለበትን ቦታና በህይወት እንዳለን በደንብ አረጋግጠናል እና እንዴት ነበረ ልታገኙ የቻልሽው? እስቲ ንገሪ።
አዎ፣ በመጀመሪያ በጣም እግዚአብሔር ይመስገን። እግዚአብሔር በቃ ሁሉም ነገር አድራጊ እግዚአብሔር ነው። እግዚአብሔር ይመስገን። ሁሉም ነገር ይሆናል። ብቻ እኛ ስንጠይቀው ያደርግልናል። እግዚአብሔር ይመስገን ትልቁ ነገር። ከዛ በተረፈ እድሜ ላንቺ ነው ብለው አንቺ ነሽ። ምናልባት እግዚአብሔር አንቺ የራስሽ መልእክተኛ አድርጎ የሰጠኝ ይመስለኛል። በአንቺ ነው ሁሉም ነገር የሆነ። አንቺ ከብዙ ሰዎች ጋር ያልሽው ያቺ ቃላት ብርሃኑ ለብዙዎች ብርሃን ሊሆን ነው ያልሽው ነገር በቃ ሁሌም ያቃጥልብኛል እና ወንድሜ ተረባርበው በሚገርም ሁኔታ መዓት ነው እየተደወለልኝ ያለ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ወንድሜን ትናንትና እግዚአብሔር ይመስገን ያለበትን ሁኔታ ቢያንስ አይቻለሁ። በጣም ደስ ብሎኛል። ይሄን ደስታ comment ሲያደርጉ ለነበሩ፣ በጣም ለብዙ ብዙ በጸሎት ለለመኑ ለእነዚህ ሁሉ ሰዎች ቢያንስ ወንድሜን አይን አይቼዋለሁ ለማለት ነው። ዛሬ ለምስጋና ያው ምስጋናው ሌላ ጊዜ በጣም ከሱ ጋር አብሬ ማመሰግን ቢሆንም ያው ቢያንስ ይሄ ሂደቱ የመጀመሪያውን ምዕራፍ አንድ ነው ያሉኝ። ይሄ የመጀመሪያ step ኣችን ነው ያሉኝ እና እግዚአብሔር ይመስገን ወንድሜን ቢያንስ ምን ምን ቦታ ላይ እንዳለ አይቼዋለሁ። ይሄ ትልቅ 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 ዜና ነው። በጣም ብዙዎች በጸሎት አይዞት ይገኛል፣ በቃ እንጸልያለን ያሉ ብዙዎች አልቅሰዋል በቪዲዮ። አዎ በቃ ልብ ይነካል። በቃ ይሄ ነው በቃ ጊዜ እጅግ በጣም ደስ ብሎኛል። ትናንት ለእኔ ትልቅ ትልቅ ደስታ ቀን ነው። ይሄ ነው።
እንኳን ደስ አለሽ የምወድሽ። በጣም ትልቅ ነገር ነው። ልክ ነው። ወንድምሽ ለብዙዎች ብርሃን ይሆናል ያልኩበት ምክንያት ብዙ ሰዎች ምን የመሳሰለ ቤተሰብ እያላቸው ነገር ግን እንደዚህ በመካከል ተገናኝቶ ቤተሰቦቻቸው ያሉበትን ሁኔታ ባለማወቅ ስንቱ የማይሆን ሁኔታ ላይ እንዳለ ይታወቃል። እና እርግጥ ግን እስቲ ወንድምሽ ያለበትን ሁኔታ ስትመለከቹ እንደገና አገኘሁት ስትይም ለመጀመሪያ ጊዜ ይሄን የሚሰሙ ሰዎች ግር እንዳይላቸው በምንድን ነው ያገኘሽው? ማለት በስልክ ነው አይደለ? እንዴት ልታዩ ቻልሽ?
አዎ፣ በመጀመሪያ በጣም ሰለሞን አቶ ሚምር እንዳ ብቻ ስላቀረብኩት ብቻ ሰለሞን ልበለው ደውሎ በቀጥታ ደውሎልኝ ዛሬ አይዞሽ 10 ሰዓት በእኛ 10 ሰዓት ተኩል አካባቢ በኢትዮጵያ አቆጣጠር ወንድምሽ አገናኝሻለሁ፣ እሺ ካለኝ ችግር የለውም ቀጥታ እንዲያወራሽ አደርጋለሁ፣ እምቢ ካለኝ ቢያንስ አሳይሻለሁ ያለበት ሁኔታ ብሎ ሰለሞን እጅግ በጣም በጣም አመሰግናለሁ። እግዚአብሔር ይስጥልን። እንደዚህ በቃ ሰው ለመርዳት በቃ ሰው መሆን በቂ ነው የሚባለው ነገር ይሄ ያሳያችሁን ነው። በቃ መተባበር እኔ ይገርመኛል። ሌላም ደውላልኝ ማስተዋል ደውላልኝ፣ አይዞሽ ደርሰንለታል አለንለት። በቃ እኔ የሚገርምሽ ነገር ቪዲዮውን ከለቀቅኩ በኋላ እንቅልፍ መተኛት ጀመርኩ። የ3 ዓመት ህልሜ ነው የተፈታልኝ። በቃ ቪዲዮ ከተለቀቀ ለህዝብ ፊት ከዋለ በኋላ በቃ መተኛት እንቅልፍ በቃ እንጃ ያው ትናንት ብቻ ትንሽ ተሰምቶኝ ስለነበረ የሆነ ብቻ ብዙም ማታም ያልደወልኩልሽ ለዛ ነው ተሰምቶኛል። ትንሽ ያየሁት መንገድ ብዙም በቃ ይሁን ሰው የመጀመሪያው ምዕራፍ ስለሆነ በዚህ ማየቴም ጥሩ ነው። ሁሉም ነገር እግዚአብሔር ያደርገዋል። እና አቶ ሰለሞን በዋትስአፕ ደውሎ በእርግጥ ፈቃደኛ አይደለም ለማናገር፣ ትንሽ የጤና እክል የገጠመው ይመስላል። ደስተኛ አይደለም ለማናገር፣ ግን ቢሆንም ሞትሽ ናት ሲለውም ዞር በል ብሎ እንትን ያለውን ነው። እና ይሄ ለእኔ ትልቅ ነገር ነው። የሀዘን እንባ ነው ሳለባ ያለበት እና ለእኔ ትልቅ በቃ ትልቅ ወንድሜ ምዕራፍ የተከፈተበት ቀን ነው የምለው ለእኔ ማለት ነው። እና ደስ የሚል ነው። እግዚአብሔር ይስጣቸው በጣም። እኔ በስመ አብ እንጃ በቃ በሰው ሀገር ሰው መርዳት እንደዚህ ነው እንዴ ያልኩኝ። እና በጣም የሚረባረቡ አይዞሽ በቃ ከጎንሽ ነን። አብርሃምን የሚባለው ያው ስልኩን የሚወስዳት ሰለሞን እነማስተዋል በጣም በጣም አይዞሽ አለንለት ለብርሃኑ በቃ ደርሰንለታል በጣም ምናምን እያሉ ነው። እግዚአብሔር ይመስገን ጥሩ ነው። ደስ ብሎኛል ከእናንተ ጋር እንግዲህ ይህ ሁሉ እንግዲህ የዚህ ሁሉ መሰረት ከእግዚአብሔር በታች ነች። አንቺ ነሽ እንግዲህ የምታደርጊው። እግዚአብሔር እንግዲህ ከፍ ያለውን እንጀራ ቀድሞ ከጤና
ሞድሽዬ አንቺም ቤተሰባችሁም እንደው ቢያንስ እንኳን በአይን ማየት መቻልሽ ራሱ ትልቅ ነገር ነው። ክብሩን እግዚአብሔር ይውሰድ። እንደገና በእውነት ነው የምልሽ በብርሃኑ ስም Save ብርሃኑ በሚል group ከፍተን ኮሚቴ ቶሮንቶ ላይ አቋቁመን እነ ክርስቲና፣ አንድ ወንድማችን ፓስተር፣ ምንም በቃ ሃይማኖት ዘር ሳንል ሀበሻ፣ ባለፈው እንግዳ የነበረው ኢሳ የሚባል እንዳልሹ ሰለሞን፣ አብርሃም፣ ሚኪ የሚባል እሱም shelter ውስጥ የሚሰራ ነው። በጣም ጠዋትና ማታ እየሄዱ ሲፈልጉት የነበረው አብርሃም እድለኛ ሆነና ሰለሞንን አግኝቶ ልናገኘው ችለናል። ደስታችን በጣም ከፍ ያለ ነው። ነገር ግን ከዚህም በኋላ በጣም ብዙ ስራ እንደሚጠብቀን የታወቀ ነው። ወንድምሽ እንደምታየው ትንሽ የጤና እክል አጋጥሞታል። ማንንም ሰው አያናግርም እና ያለበት ሁኔታ እርዳታ የሚፈልግበት ሁኔታ ነው። እንደውም አብርሃም ሲያናግረኝ ጥሩ ጊዜ ላይ ነው የደረስነው፣ ጊዜ የሚሰጥም አይደለም ብሏል። ያው በዚህ አጋጣሚ ይህንን ቪዲዮ የሚመለከቱም ኮሚቴዎቹን መገናኘት ይችላሉ። እነ ክርስቲናም ስልካቸው አላቸው። የብዙዎቹ የክርስቲና ስልክ አለ። ለእኔም ሊጽፉልኝ ይችላሉ። በዚህ comment section ውስጥም ፈቃደኛ የሆኑ ቶሮንቶ የሚኖሩ የሕክምና ባለሙያ የሆኑ እንደገና በሙያም ዙሪያ I know አቶ ተክሌ ያግዘናል። ግን ሌላም ተጨማሪ በዚህ ሙያ ውስጥ ያሉ ሰዎች ጸበል እርዳታ የሚያስፈልገው ከሆነ በተለይ ደግሞ አንደኛው ሀሳባችን አንቺን አጠገቡ አድርገን ወደዚህ አምጥተን አንቺን እንድትረጂው ወደ ሀገርም ወስደሽ ጸበል የምታስጠምቂው ከሆነ እሱንም ለማድረግ ትብብር ይጠይቃል እና በዚህ አጋጣሚ እንዲተባበሩም ጠይቃለሁ። አንቺም ደግሞ እስቲ።
አዎ እኔ አሁን በጣም ወንድሜ ከእግዚአብሔር ጋር ሁኜ በእርግጥ እኔ ማለት ነው እግዚአብሔር ካጠገቤ፣ ምክንያቱም ሁሉ ነገር የሚሆን በሱ ነው። እግዚአብሔር መልእክተኛ ልኮ ነው እያደረገ ያሉት እና እኔ በጣም ደስ ይለኛል። እኔ ከእሱ አጠገቡ ሲመጣልኝ እዚህ እግዚአብሔር ይመስገን ምርጥ ቆንጆ ቆንጆ ጸበሎች አሉ። እኔ በጸበል የሚድን ነው፣ ደስ የሚል ነው። ምናልባት አሁን መምህር ግርማ እዛ ናቸው አሉ። ምናልባት እስኪ የሚል ከሆነ አስተያየት ናቸዋል። መምህር ግርማ እዚህ ነው። እስኪ ምናልባት እንዲሁ የሚመቻች ነገር ከሆነ እሱም ጋር ለመውሰድ እንጥራለን ማለት እሱም ቢሳካላቸው ከጸበል በላይ ምንም ነገር ይመጣ የለም። እሱም እግዚአብሔር ይመስገን ተስፋ የምናገኝ ይመስለኛል። እና እኔም አጠገቡ ሁኜ ባሳክመው ወንድሜ አይደለም ወንድሜን ብመጣ እንኳን ወንድሜን ብጠላ እሱ የሚመስሉ ብዙ አሉ። ምናልባት እኔ ደርሼለት ነው ወንድሜን አሁን እንደዚህ ካለበት ቦታ ላድነው ላነሳው እኔ ግን ወንድሜን ብቻ አይደለም አጠገባቸው ምናልባት እንደዚህ ዘመድ የሌላቸው ሊኖሩ ይችላሉ። ወገን እኔ ትንሽ ተምሬ ነው ትንሽ ወደ ቴክኖሎጂ ቀረብ ብዬ ነው ለወንድሜ ምናልባት የደረሱለት፣ ያልደረሱላቸው ብዙ ሰዎች አሉ። ወንድሜ ሰው ደርሶለታል፣ እግዚአብሔር ይመስገን። ከዚህ በኋላ እኔ ትቼዋለሁ፣ በቃ ለእናንተ አስረክቤያለሁ፣ ኃላፊነቱን ለእናንተ እና አጠገቡ እንኳን ብሆን አይደለም ለሱ ለሌላም ሰው ሁሉ ይህን ስራ ነበር መስራት የምፈልገው። እግዚአብሔር ካሳካልኝ ማለት ነው። ያደርገዋል ደግሞ እግዚአብሔር ይመስገን። የዋህ ህዝብ አለ። በቃ እንኳን አይደለም ለራሱ ህዝብ ለማንም የሚያዝን ህዝብ ነው ያለ። ያደርጉታል። ከእግዚአብሔር ጋር እንግዲህ ይህን ማድረግ እፈልጋለሁ። አጠገቡ አሳክመው ጸበል እንዳስተማርከው ደስ ይለኛል። ካልሆነም ወደ ሀገሩ እንዲመጣና እኔ አገሩ ላይ ሆኖ እኔ ሁሉ ጊዜ ሁሉ ነገር መስዋዕት አድርጌ ለወንድሜ አብሮ ነበር ከእናንተ ጋር ነው።
በጣም ደስ ይላል። ለማዘር ነገርሻቸው እንዳየሽው?
ለማዘር ገና አልነገርኩም ማለት ትናንትና ጸሎት ስላልነበርኩኝ አልነገርኳትም። ያው ለእህቴ ያለች ለእህቴ ለማንኛውም እንኳን ደስ አላችሁ፣ በቃ ምዕራፉ ተከፍቷል ያልኳቸው፣ እንኳን ደስ አላችሁ። ከዚህ በኋላ በቃ ብርሃኑን እናገኘዋለን፣ በህይወት አለ፣ እግዚአብሔር ይመስገን አይቼዋለሁ። በርቀት ቢሆን ፊት ለፊት ባያናግረኝም አይቼዋለሁ። ብዙ ሰዎች ተረባርበውልናል። ጸልዩላቸው፣ እነሱ እዛው በሰው ሀገር ያሉ ናቸው። ጸልዩ፣ ቤተክርስቲያን በቃ ተደፍታ ነው ያለች እናቴ። ጸልዩ፣ በቃ ለብርሃኑ ብቻ አይደለም የምትጸልዩ፣ እዛው ላሉ ሁሉ ጸልዩላቸው እያልኩ በሷም ነግራታለሁ። ወደፊትም እንደዛ ብለሽ ንገሪያቸው። ግን አሁን ጥሩ ስሜት ስላልሆንኩኝ ደስታ ስላለኝ ያልኳት ለእህቴ እንዳይጨናነቁ ብዬ ቢያንስ እኔ ብቻ አልጨናነቅ ብዬ ማለት ነው። እና ይሄ ነው ደስ ብሏቸው ነው የሚያድጉ እነሱ ምን አለ።
ያ ደስ ይላል። ቀላል ነገር አይደለም እንዳልኩሽ ማየቱ ራሱ ትልቅ ነገር ነው። በእውነት ከሩቅ ሆኖ ሲታይ ካናዳ በጣም ትልቅ አገር ነው፣ ባህር ነው። እና በዚህ አጋጣሚ ይህንን ቴክኖሎጂ ለመልካም ተጠቅመን የሰውን ሕይወት ለማዳን በመቻላችን እኔ ራሴ በጣም ደስታዬ ልነግርሽ አልችልም ነበር። አብርሃም እየደወለ ደስ አለሽ አይደል ይለኛል። በቃ እንዲሁ ስፈነጥዝ ነበረ የዋልኩት እና ትልቅ ነገር ነው። በአይንሽ እንድታዩ ማድረግ በራሱ ትልቅ ነገር ነው። እግዚአብሔር የጀመረውን የሚተው አምላክ አይደለም፣ ፍጻሜውን ያሳምራል። እንዳልኩት ባለፈውም ብርሃኑ ምክንያት ሊሆን ነው። እግዚአብሔር አሁንም ድኖ እሱን ደግሞ እንዲህ ለማውራት እንደምንበቃ ምንም አልጠራጠርም። አብሮሽ ቁጭ ብሎ ለሌላም ሰው ከዚህ በፊትም ባህሪውን እንደሰማሁት ለሰው የሚኖር ሰው ነው። ለብዙ ሰዎች እንዲማሩ free scholarship እንዲያገኙ ሲሰራ የነበረ ነው። አንብቤዋለሁ። Bio ን ማንም ሰው በስሙ ገብቶ ጎግል ላይ ማየት ይችላል። እና ትልቅ ደረጃ የነበረ ሶስት ጊዜ free scholarship ያሸነፈ ጀግና ወንድማችን ነው። እግዚአብሔር አይተወው። የእግዚአብሔር ምክንያት መሆኑ ደግሞ እሱ ከትላንትና ወዲያ ማግኘታችን፣ ከዛ በኋላ ደግሞ መምህር ግርማ ዛሬና ለ3 ቀን ቶሮንቶ ላይ መምጣታቸው ይሄ የእግዚአብሔር አንዱ ነገር ነው። እሳቸውን ለምነን እሱ እንኳን እምቢ ቢለን ያለንበት ቦታ ድረስ ለመውሰድ ጥረት እናደርጋለን ብለዋል። ኮሚቴዎቹ እግዚአብሔር ያክብራቸው፣ እግዚአብሔር ያሳካላቸው። ትልቅ ክብር አለኝ። እንደው ለደስታ ይሰብስበን ነው የምለው። እንግዲህ እግዚአብሔር ፍጻሜውን ያሳምር።
አሜን አሜን። ያደርገዋል እግዚአብሔር። እግዚአብሔር ይስጥልን። በጣም ነው የማመሰግን ኮሚቴዎችን፣ ያው ስማችሁን መጥቀስ አልችልም፣ ምክንያቱም ብዙ ናቸው አሉ። እግዚአብሔር በቃ እግዚአብሔር ይስጥልን፣ ጸጋውን ያልብሳችሁ። በቃ ከዚህ በላይ ምንም ምንም ምርቃን የለም። ጤናና እድሜ ይስጣችሁ። በጣም የምታደርጉት ነገር ሁሉ ጊዜያችሁን መስዋዕት አድርጋችሁ በእርግጠኝነት በሰው ሀገር ጊዜ እንደሌለ ይታወቃል። ግን ጊዜያችሁን መስዋዕት አድርጋችሁ ለሰው እኛ ሰዎች አለን ብላችሁ ለምታደርጉት ነገር ሁሉ እግዚአብሔር ከፍ ያለ ምስጋና አቀርባለሁ። በርቱልኝ እንግዲህ በቃ።
አሜን። ወድሽዬ ማዘርን እንግዲህ ጥሩ አድርገሽ ንገሪያቸው፣ አታስደንግጫቸው። ዋናው ጸሎት ነው እና በጸሎታችሁ አስቡት። ተመልካቾቻችን እንግዲህ እንደምትሰሙት እናንተም ተጨንቃችሁ ስለነበረ ያው ዜናችንን ተካፈሉን በማለት ነው። እናንተም በጸሎታችሁ አስቡት። ብርሃኑ ተሽሎት ድኖ እንዲህ ቁጭ ብሎ ለማውራት ያብቃን እላለሁኝ። እንግዲህ ስለነበረን ጊዜ በጣም አመሰግናለሁ ሞድሽዬ። ድጋሚ በደስታ እንደምንገናኝ አልጠራጠርም። መልካም ጊዜ ይሆንልሽ።
አመሰግናለሁ። እግዚአብሔር ይስጥልኝ
አሜን።
ሁሉ በጣም አመሰግናለሁ። አንድም መጥፎ comment ያደረገ የለም። አይዞሽ እግዚአብሔር እንባሽን ይጥረግልሽ ነው ያሉኝ። ይኸው ዛሬ ጠርጎልኝ ምንም ሳላለቅስ በደስታ ነው እያቀረብኩ ያለ። ይሄ ደግሞ ያው የመጀመሪያው ቀጣይ ደግሞ ምን እንደሚፈጠር እሱ አንድዬ ነው የሚያውቀው። እግዚአብሔር ይመስገን ለሁሉም በቃ አይዞህ በጸሎት በቃ ሙስሊም የለ ክርስቲያን የለ በቃ ሁሉ ፕሮቴስታንት የለ ሁሉ በሃይማኖቱ በቃ ሁሉ ጸሎት እናደርጋለን ያሉ ያው ጸሎታችን ሰምቶ ወንድሜ አግኝቷል። እግዚአብሔር ይመስገን። በጣም ነው የማከብራችሁ፣ በጣም እወዳችኋለሁ። በዚህ አጋጣሚ እሷንም እባካችሁ በጣም ቢያንስ እንደዚህ አይነት ስራ የሚሰሩት ማንም የፖለቲካ ጉዳይ የምን የሚሰራውን share subscribe ማድረግ ትተን ይችል እናሳድጋት። ለእሱ አይደለም ለህዝብ ነው የምትሰራው። ሌላው ሌላ ነው ቢዝነሱ ምናምን እኔ አይመለከተኝም፣ ግን የምትሰራው ለህዝብ ነው። ይኸው እኔ ላዳነች፣ እኔ ወንድሜ ጋር አገናኘች። ስለዚህ ምንም ከምናደርግ እሷን subscribe በማድረግ ትልቅ ደረጃ ብናደርስ እና ይሄ ነገር ለብዙ ሰዎች ይደርስ። ለምን አይደርስም? ለምን ለኛ ብቻ ይደርሳል? ለምን ለሷ እኛ subscribe ስላደረግናት ለሷ ብቻ አይደለም ለኛ ብቻ አይደለም መድረስ ያለበት። የዓለም ሕዝብ ብዙ እንደኔ ወንድሞች የተጎዱ ብዙ ልጆች አሉ፣ ሰዎች አሉ። ስለዚህ ለእነዚህ እንዲደርስ እኛ share ም እያደረግን subscribe እያደረግን like እያደረግን በቃ ብናሳድጋት መልካም ነው የምለው እና
አመሰግናለሁ። አመሰግናለሁ ውድሽዬ። ሁሉንም ቤተሰብ ሰላም በይልኝ። በይ እንግዲህ በጸሎት በርቺ፣ እኛም እንበረታለን። ድጋሚ እንደምንገናኝ ተስፋ አደርጋለሁኝ በደስታ ምንም አልጠራጠርም። መልካም ጊዜ ይሁንልሽና።